والأبصار.
ውድና የተከበራችሁ የሰያ ቲዩብ ታዳሚያን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ ልዩ ልዩ የሆኑ ቪዲዮዎችን ይዤላችሁ መጣሁ። እነዚህ ቪዲዮዎች የእውነት ነው የምነግራችሁ፣ በጣም ነው የሚጠቅሙን። በጣም ማለት ቁርአንን ምናልባትም ቦታ የማንሰጠው ከሆን ለቁርአን ቦታ እንድንሰጥ የሚያደርጉን ቪዲዮዎች ናቸው። ሲቀጥል ቁርአን እናውቀዋለን፣ የረሱል ሰለላሁ ዐለይሂ ወሰለም ትልቁ ሙዕጂዛ መሆኑን ተአምር መሆኑን እናውቃለን። ከቁርአን ምንም ችግር እንደማይወጣበት እናውቃለን። ቁርአንን ምናልባትም ጎራ ላይ ጋራ ላይ አላህ ሱብሓነሁ ወተዓላ ቢያወርደው ኖሮ ያ ጋራ ሲሰነጣጠቅ ሲንኮታኮት እናየው ነበረ። የቁርአን ክብደትን አላህ ሱብሓነሁ ወተዓላ ለማሳየት ስለፈለገ ነው ይህንን አገላለጽ የገለጸው። እንግዲህ ቁርአን አሁንም የተለያዩ ነገሮችን እያሳየን ነው። እስኪ የተለያዩ ቪዲዮዎች አንድ ሶስት ቪዲዮዎችን ከዛም ከዚህም ይዤላችሁ መጣው። ቁርአን ምን ያክል ተጽዕኖ እንደሚፈጥር የሚያሳዩ ቪዲዮዎች ናቸው። በሚገርም ሁኔታ ህፃናቶችንም የማስተኛት አቅም፣ ህፃናቶች የሚረብሹ ህፃናቶች ምናልባት እንግዲህ የሚረብሽ የሆነ ህፃን ልጅ ቁርአን ሲሰማ ጸጥ ሲል የምናይበት፣ እንደዚሁ ከሰውም አልፎ እንስሳዎችን ቁርአን እንዴት እንደሚቆጣጠራቸው እንዴት እንደሚገዛቸው የሚያሳዩ ቪዲዮዎች ናቸው ያመጣውላችሁ። በሚገርም ሁኔታ እንግዲህ ቁርአንና ህፃናቶች ምን አገናኛቸው? ህፃን ልጅ ገና ጡት የሚጠባ የሆነ ህፃን ልጅ ቁርአንን በሚሰማ ሰዓት ምን ያክል ተጽዕኖ እንደሚፈጥርበት እንመለከታለን። እንግዲህ ይሄ በጣም የሚገርም ነገር ነው። ህፃናቶች ንግግራችንን መስማት አይችሉም። ዝም በል ቢባል ዝም የማይል ህፃን ልጅ፣ የሚፈልገውን ነገር እንኳን ማወቅ የማንችለው ህፃን ልጅ ቁርአንን ሲሰማ ባህሪው ሲቀየር ስናይ በጣም ነው የምንገረመው። እና እስኪ ይህንን ቪዲዮ የመጀመሪያውን ቪዲዮ እንመልከት እስኪ።
وفي ذلكم بلاء من ربكم عظيم. وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد. وقال موسى إن تكفروا أنتم ومن في الأرض جميعا فإن الله لغني حميد. ألم يأتكم نبأ الذين من قبلكم قوم.
እንደተመለከታችሁት እንግዲህ ይህ ህፃን ልጅ በምንም ተአምር በቃ ጸጥ አልልም ዝም አልልም ያለ ህፃን ልጅ ነበረ። ነገር ግን ቁርአኑን በሞባይሉ ከፍቶ ጠጋ ሲያደርግለት እልም ያለ እንቅልፍ ውስጥ ገባ ማለት ነው። ሱብሃነላህ የሚገርም ነገር ነው። እንግዲህ እንደዚህ አይነት ልጅ ከሰጠን ቁርአን ሁልጊዜ 24 ሰዓት ቤታችን ውስጥ ሊከፈት ነው ማለት ነው። እንግዲህ እንደዚህ አይነት ልጅም እንዲሰጠን ዱዓ ማድረግ ነው። ምክንያቱም ስበብ ይሆነናል። ቁርአን ሁልጊዜ ከፍተን እንድናዳምጥና በሱ ምክንያት ይሄ ልጅ እንዳይረብሽ እንዳይጮህብን እንፈልጋለን። ልጆች ሁሌም ሲጮሁ፣ ሲያለቅሱ፣ ሲረብሹ ውስጣችን ይረበሻል፣ የኛም ማለት ነው። ህፃናቶች በሚያለቅሱ ሰዓት፣ እየተንሰቀሰቁ በሚያለቅሱ ሰዓት ትልቅ ሰዎች ያዝናሉ፣ እናት አባት ያዝናሉ። በዚህም ምክንያት እነሱን ህፃናቶችን ጸጥ ለማስባል በተለያዩ የእቃቃ መጫወቻዎች እንደዚሁ የተለያዩ ነገሮችን ቁሳቁሶችን እያመጡ ህፃናቶችን ዝም ለማስባል ይሞክራሉ። ግን ይህ ሰው እድለኛ ነው። የዚህ ልጅ አባት ወይም የዚህ ልጅ እናት እድለኛ ናቸው። ያው ቁርአንን ይከፍታሉ። ይሄ ልጅ ድብን ያለ እንቅልፍ ይወስደዋል፣ ይተኛል። በዚሁ አጋጣሚ ማለት ነው። ሱብሃነላህ ተአምር ነው ይሄ። ቁርአን ይሄንን ህፃን ልጅ ሲገዛው ተመለከትን ማለት ነው። እስኪ ወደ ሁለተኛው ቪዲዮ እንሂድ። ሙዚቃውን ሲከፍቱበት ህፃኑ ልጅ እያለቀሰ ነው የምንመለከተው።
إذ أرسلنا إليهم اثنين فكذبوهما فعززنا بثالث
ቁርአን ሲከፍትለት ጸጥ አለ። አጂብ! ቁርአኑን ለመስማት ማለት ነው። ቁርአኑን እየሰማ ነው ይሄ ህፃን ልጅ። አሁን ይገባዋል ወይስ አይገባውም? ሱብሃነላህ ይሄ ተአምር ነው።
بثالث فقالوا إنا إليكم مرسلون.
قالوا ما أنتم إلا بشر مثلنا وما أنزل الرحمن من شيء إن أنتم إلا تكذبون.
የሚገርም ነው። ይህንን ደግሞ አሁን የምንገነዘበው ሙዚቃ ሲሰማ ያለቅሳል፣ ሙዚቃ ሲሰማ ይጮሃል፣ ያለቅሳል። እንደምትመለከቱት ቁርአን ሲሰማ ጸጥ ብሎ ያዳምጣል። አላህ ስብሐነሁ ወተዓላ እንዲህ ይላል፣ ወኢዛ ቁሪአ አልቁርአን፣ ቁርአን በሚቀራ ሰዓት፣ ቁርአንን በሚነበብ ሰዓት፣ ቁርአንን በምትሰሙ ሰዓት ፈስተሚዑ ለህ፣ ለቁርአኑ አዳምጡ፣ ጆሮ ስጡት፣ ወአንሲቱ፣ ጸጥ በሉ፣ ዝም በሉ፣ እንዳታወሩ ይላል አላህ ስብሐነሁ ወተዓላ። ለዓለኩም ትርሐሙን፣ ልትማሩ ዘንድ ይላል አላህ ስብሐነሁ ወተዓላ። ምናልባትም ይሄ ህፃን ልጅ አሁን አላህ ተአምሩን ማሳየት የፈለገው ቁርአን በሚሰማ ሰዓት ጸጥ ብሎ ያዳምጣል። ሙዚቃ ሲሆን ወይም ዝም ሲባል ልጁ መረበሽ ይጀምራል፣ ማልቀስ ይጀምራል። ሱብሃንአላህ፣ ይሄ ራሱ አንዱ ትልቁ የሆነ ተአምር ነው፣ የቁርአን ሙዕጂዛ ነው። ሱብሃንአላህ። እስኪ ቁርአን ከህፃናቶች አልፎ ደግሞ እንግዲህ የቤት እንስሳዎችንም እየገዛ ነው ያለው ቁርአን። በሚገርም ሁኔታ ድመት ናት። ድመቷ ቁርአኑን እየሰማች በዛው እንቅልፍ ይወስዳታል። ቁርአኑን ለመስማት ትጠጋለች። እንግዲህ ቁርአን መሆኑን ለማወቅ የሚጻፈውን ከስር የሚጻፈውና ቁርአኑ የሚለው ማለት በሞባይሉ ላይ ቁርአኑ እየተቀራ ያለው የተጻፈውን ነው እየቀራ ያለው ቃሪኡ ማለት ነው። በሚገርም ሁኔታ ያንን ተንተርሳ ተደግፋ ጸጥ ትላለች፣ ትሄዳለች፣ በቃ ወደ ቁርአኑ ማለት ነው። እስኪ እንመልከት።
مستقيم. قل هو الذي أنشأكم وجعل لكم السمع والأبصار وجعل لكم السمع والأبصار والأفئدة قليلا ما تشكرون.
አሁን ቁርአኑን የሚቀራው ሞባይሉ ላይ የተጻፈው ነው።
قل هو الذي ذرأكم في الأرض وإليه تحشرون. ويقولون متى هذا الوعد إن كنتم صادقين. قل إنما العلم عند الله وإنما أنا نذير مبين. فلما رأوه زلفة سيئت وجوه الذين كفروا وقيل هذا الذي كنتم به تدعون. قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم. قل هو الرحمن آمنا به وعليه توكلنا فستعلم.
ቁርአን እኛ ጋስ ምን ያክል ተጽዕኖ ፈጥሯል? ራሳችንን ልንጠይቅ ይገባል። ቁርአን እኛ ጋር ምን ያክል ተጽዕኖ ፈጠረ? ወንድሜ እህቴ፣ እስኪ ዛሬ ምን ያክል ቁርአን ቀርተናል? ዛሬ ውሏችንን ስንት ሰፍሓ ቁርአን ቀርተናል? እሺ ምን ያክልስ አዳምጠናል? ሁላችንም ስልክ አለን። በስልካችን ቁርአን ቃሪዎችን ይዘናል። እውነቴን ነው የምላችሁ፣ ቁርአን በመስማታችን ቁርአን በመቅራታችን ብቻ በጣም ብዙ የሆኑ ችግሮቻችን ይቀረፉልናል። በአሁን ሰዓት ሕክምና ያለው ቁርአን ውስጥ ነው። ሽፋ ነው ቁርአን። ሊማ ፊ ሱዱር፣ ውስጣዊ የሆነ ህመማችንን ሽፋ ይሆንልናል። ጨካኝ ይሆነናል። የተለያዩ ማላያዕኒ የሆኑ ነገሮችን በመስማት በመመልከት አእምሯችን ደንድኗል፣ ልባችን ቆሽሿል። ይህንን ሊያጸዳ የሚችል ደግሞ ቁርአን ነው። ሁደን ወሺፋኡን ሊማ ፊ ሱዱር ይላል አላህ ስብሐነሁ ወተዓላ። ቁርአን ልባችን ውስጥ ላለው በሽታችን ሽፋ ነው፣ መድኃኒት ነው። ዛሬ ምን ያክል ቀርተናል? መድኃኒት የሚሆነንን ጠዋት ከመኝታ ከተነሳን በኋላ ሱብሒን ሰግደን ከዛ በኋላ ቁርአንን እየቀራን ያለ ነው። ቁርአን ቀርተን ነው የምንነሳው። ስራ የምንሰራው ቁርአን ከቀራን በኋላ ነው። በሚገርም ሁኔታ ቁርአን እምቢ አለን የሚሉ በጣም ብዙ ናቸው። ቁርአን እምቢ አለኝ ዱዓ አድርጉልኝ፣ ቁርአን አልገራልኝ አለ፣ ቁርአን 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 ቁርአን። ነዓም፣ እኛ ቁርአን እምቢ አለን ብለን ከምንናገረው በላይ ቁርአንን ብንቀራው የእውነት ነው የሚገራልን። አላህ ቃል ገብቷል። ቁርአን ለቀራው ሰው ገር መሆኑን ቃል ገብቷል። ወለቀድ የሰርና አልቁርአን፣ ቁርአንን በእርግጥም አግርተነዋል። ሊዚክሪ፣ ልብ በሉ፣ ሊዚክሪ ለሚያነበው ሰው፣ ቁርአንን ለሚያነበው፣ ቁርአንን ለሚቀራው ሰው አግርተንለታል። ሱብሃንአላህ። ይህንን አንቀጽ ራሱን በዚሁ ቃል መሰረት ደጋግሞ ነው የተናገረው አላህ ሱብሓነሁ ወተዓላ። ቁርአንን አግርተናል ለሚያነበው ሰው። ሳናነበው እንዴት ሊገራን ይችላል? ቁርአንን ሳንከፍተው ከፍተን እናንብበው፣ ኢጅቲሃድ እናድርግ። አዎ ብዙ ነገሮችን ነው የምንዋጋው። ቁርአንን በምንከፍት ሰዓት ብዙ ነፍስያ አለ፣ ሸይጣኖች አሉ። ቁርአን እንዳንቀራ የሚያደርገን ሸይጣን አለ። ያንን ተዋግተን ነው መምጣት ያለብን፣ ቁርአንን ማምጣት ያለብን። ለዚህም ለቁርአንም ትግል ማድረግ አለብን። ትግል ስናደርግ አላህ ይከፍትልናል፣ አላህ ገር ያደርግልናል። ከማንም ሰው እኛ አናንስም። ራሳችንን ዝቅ ካላደረግን፣ ራሳችንን አሳንሰን ካላየን በስተቀር ከማንም አናንስም። ሑፋዞችን ስናይ ሞራላችን ውስጣችን ሊነቃቃ ይገባል። አላህ ስብሐነሁ ወተዓላ እንዲህ ይላል፣ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነላሃ ለመዐል ሙሕሲኒን። በእኛ መንገድ ላይ ትግል ላደረጉ ለነዛ ለነህዲየነሁም፣ ላሟ ምንድናት? ላመል ቀሰም ናት። መሐላ እየማለ ነው አላህ ስብሐነሁ ወተዓላ። መንገዳችንን እንመራዋለን፣ አትጠራጠሩ፣ እርግጠኛ ሁኑ እያለ ነው አላህ ስብሐነሁ ወተዓላ። እንግዲህ አላህ እየማለ ሲናገር ወኢነላሃ ለመዐል ሙሕሲኒን፣ አላህ አሳማሪዎች ጋር ነው። ከአሳማሪዎች ውስጥ ደግሞ አንዱ ማን ነው? ቁርአንን የሚቀራ ነው። ቁርአንን የሚያነብ ነው። በሚገርም ሁኔታ ኢስላም በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሲታደስ እኮ የመጀመሪያው የወረደው ቃል ኢቅራእ ነው፣ አንብብ ነው። ስናነብ ነው ሁሉ ነገር የሚከፈትልን። አንብበው፣ ቁርአንን አንብበው። ስታነበው ይመጣልሃል። እውቀት የለህም፣ አንብብ። ቁርአንን በተደጋጋሚ አንብበው፣ በተፈኩር አንብበው ቁርአንን፣ በዛ ሰዓት ይመጣልሃል። ትርጉሙን ስለማልችለው ባነበውም አይገባኝም አንበል። ቁርአን ልዩ ነው። ከሌላ መጽሐፎች ልዩ የሚያደርገው ነገር ትርጉሙን እንኳን ባንችለው ቁርአንን ብቻ ዝም ብለን እያነበብን፣ አረበኛውን ብቻ እያነበብን፣ ተጅዊዱን ጠብቀን እያነበብን አላህ ስብሐነሁ ወተዓላ የሚከፍለን አጅር አለው። አያችሁ፣ ወደ ሌላ መጽሐፎች ስንሄድ የተለየ ነገር ሊኖር ይችላል። ቁርአን ጋር ግን ትርጉሙን ባንችለው እንኳን፣ ትርጉሙን ባናውቀው ባንረዳው እንኳን አላህ ይከፍለናል። በአንዲት ፊደል 10 ሐሰና ከዛም በላይ እስከ 70,000 እስከ 70 ሚሊዮን እንግዲህ ልባችንን አይቶ አላህ Subhanahu Wa Ta'ala ይከፍለናል። ሱብሃንአላህ ባንክ ላይ ይቀመጥልናል። ረሱል ሰለም لا أقول ألف لام ميم حرف፣ አሊፍ ላም ሚም እነዚህ ሶስት ፊደሎች ሲቀሩ አንድ ላይ ነው አይደል? አሊፍ ብለን ዝም አንልም። አሊፍ ላም ሚም እንላለን። አንድ ፊደል ነው አልልም ይላሉ ረሱል ሰለም። ولكن ألف حرف፣ አሊፍ አንድ ፊደል ነው። አላህ Subhanahu Wa Ta'ala አሊፍ ባልነው ብቻ ከ10 ሐሰና በላይ ይሰጠናል። 10 ይሰጠናል፣ አትጠራጠሩ። ከ10 በላይ ደግሞ እንደ ቀልባችን ጽዳት ጥራት ነው የሚሰጠን የሚከፍለን። ላም ስንል 10 ሐሰና፣ ሚም ስንል 10 ሐሰና፣ 30 ሐሰና ካለምንም ችግር አላህ Subhanahu Wa Ta'ala ይከፍለናል። እንግዲህ ይሄንን አጅር ነው እያሳለፍነው ያለ ነው። ስለዚህ የአኺራ ባንክ ቤታችንን በቁርአን መሙላት እንችላለን። ቁርአን ከዚክሮች ሁሉ ትልቁ ዚክር ቁርአን ነው። በአሁኑ ሰዓት ግን በሚገርም ሁኔታ አዋቂ የተባለው ሰው ራሱ ቁርአንን አስቀምጦት ይገኛል። ረመዳን ሲመጣ ቁርአን ይነሳል። ረመዳን ላይ ብቻ ነው ቁርአን የሚነሳው የተባልን እንመስላለን። አመቱን ሙሉ ቁርአንን ልንቀራ ይገባል። ሁልጊዜ ጧት ጧት ቁርአናችንን እንቅራ፣ ማታ ማታ ቁርአናችንን እንቅራ። አላህ ጋር የተገናኘ የሆነ ህይወት ይኖረናል። አላህ በማንኛውም ህይወታችን ደስተኛ እንድንሆን ያደርገናል። ስንቶቻችንን ምን ያክል ገንዘብ ይዘን ብዙ ገንዘብን ይዘን የምንጨናነቀው? ስንቶቻችንን በድህነት የምንጨናነቀው? ቁርአን ለዚህ ሁሉ መፍትሄ ነው። በሚገርም ሁኔታ ድሃዎች ሀብታም እንዲሆኑ ይጨናነቃሉ፣ ሀብታሞች ደግሞ በሀብታቸው ይጨናነቃሉ። ይሄ ዓለም ጭንቀት ነው። ግን አላህ ስብሐነሁ ወተዓላ ያገራለት ሰዎች ሲቀሩ ድሃም ሆነ ሀብታምም ቁርአን ጋር ከሆነ ህይወቱ ደስተኛ ሆኖ ይኖራል። ስለዚህም ኢንሻአላህ እንግዲህ ዛሬ ይሄንን ልነግራችሁ ነው። በዚሁ አጋጣሚ ቁርአንን እንያዝ። ቁርአን ተጽዕኖ ፈጣሪ ነው። ቁርአንን የያዘ ሰው መቼም ቢሆን አይወድቅም። በአላህ ፍቃድ እንግዲህ የተለያዩ ቪዲዮዎች በሰያ ቲዩብ እንዲደርሷችሁ ሰያ ቲዩብን subscribe ማድረግን አትርሱ። እንደዚሁ አበረታቱን፣ በ like ኣችሁ አበረታቱን። ሐሳብ አስተያየታችሁን ሁልጊዜም እናነበዋለን። ጊዜ ባገኘን ቁጥር እያነበብነው ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የሰያ ቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ።
እናመሰግናለን።